የጥምቀት በዓል ከሃይማኖታዊ ይዘቱ በተጨማሪ ባህላዊ እሴቶችንም ጎልቶ የሚታዩበት ነው። በዓሉ የተለያዩ የህብረተሰብ ክፍሎችን በአንድነት የሚያሰባስብም ነው።
ምዕመናንም በዝማሬም በጭፈራም በባህላዊ እንቅስቃሴ ባህላዊ ልብሳቸው ለብሰው፣ ባህላዊ አለባበሳቸው፣ ጭራቸውን ይዘው፣ ሽመላቸውን ይዘው፣ መለከታቸውን ይዘው ያገለግላሉ። ይሄ በህዝቡ ያለው የፍቅሩን መተሳሰብ የበለጠ የሚያጠናክረው ነው። እገሌ ከእገሌ ተብሎ አይለይም። በአንድነት የሚንቀሳቀሱበት፣ ሁሉም የሚተባበርበት፣ ይሄ ያንተ ነው ይሄ የኔ ነው የማይባልበት የጥምቀት በዓል ነው።
ካለባበሱ አንስቶ ውስጡ እስካሉት ይዘቶች ብዙ ነገሮች በዝርዝር ልንናገርባቸው የምንችላቸው እሴቶች አሉት። ስለዚህ እነዚህ እሴቶች በዋናነት ህብረተሰቡ እስከዛሬ ጠብቆት የመጣው ዋጋ እሴት ስላለው ነው። ስለዚህ ያ እሴት ነው ትልቅ ዋጋ ሊሰጠው የሚገባው። በትልቁ ይሄ በዓል ህዝቦችን ለማቀራረብ በጣም ጉልህ የሆነ ሚና ይጫወታል ብለን እናስባለን። እየተጫወተ መጥቷል።
የተለያዩ እሴቶቿን በተባበሩት መንግስታት ድርጅት የባህል የትምህርትና የሳይንስ ተቋም ዩኔስኮ ያስመዘገበችው ኢትዮጵያ የጥምቀት በዓልንም ለማስመዝገብ የተለያዩ ስራዎች እየሰራች ነው።
በዘንድሮ ዓመት ለዩኔስኮ ምዝገባ የ document ዝግጅት ስራዎችን እየሰራን ነው አሁን ያለ ነው። የምንፈልጋቸውን material ኦች ከተሰባሰቡልን በኋላ ከተሳካልን በዚሁ በመጪው የ March ወር ወደ ዩኔስኮ የምናስገባው ነው የሚሆነው ፋይሉን። ቀጥሎ ያው የዩኔስኮን ሂደት ተከትሎ ወቅቱ ሲደርስ እንግዲህ የመጨረሻ ውጤቱን የምናይ ነው የሚሆነው።
በዩኔስኮ ለማስመዝገብ የድምፅ፣ የምስልና ሌሎች በዓሉን የሚወክሉ መረጃዎች የማሰባሰቡም ስራም ልዩ ትኩረት እንደተሰጠው የቅርስ ጥናትና ጥበቃ ባለስልጣን አስታውቋል። የጥምቀት በዓል የኢየሱስ ክርስቶስ በዮርዳኖስ መጠመቅን ምክንያት በማድረግ የሚከበር በዓል ነው።